14 ከ15 ጀምሮ። ከ15 እስከ 17፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። አሜን ነው። በዚሁ መንፈስ እንቀመጣለን። እንግዲህ አንዱን ሐሳብ ነው ዛሬ ባለፉት ጊዜዎች ለማንሳት የሞከርነውን ሰፊ የሆነ ሐሳብ ግን አስፈላጊ የሆነ እውነት ነው እያየን እየጸለይን የምንሄደው ማለት ነው። መንፈስ ቅዱስ፣ መንፈስ ቅዱስ ማን ነው የምለውን ሐሳብ ልብ ብለን እንድናስበው የሚያስፈልግ እውነት እንደሆነ እናያለን። በዚህ ሐሳብ ላይ አራት ነገሮችን ነው እግዚአብሔር ቢፈቅድ የአንደኛውን ዛሬ፣ ሁለተኛውን ደግሞ ሐሳብ በሚቀጥለው ሳምንት፣ ሶስተኛውን እግዚአብሔር ቢፈቅድ በዛኛው ሳምንት እናይና የምንጸልይበት ጊዜ ነው የሚሆነው። ስለ መንፈስ ቅዱስ ማወቅ ወይም መረዳት ያስፈለገበት ምክንያት ምንድን ነው? ቆም ብለን እንድናስበው ባለፈው ጊዜ ትንሽ introduction አንስቼ ነበርና ምንድን ነው ምክንያቱ? ለምን በዚህ ጊዜ? ብዙ ምክንያቶች ይኖራሉ፣ ግን አንድ አራት አምስት ምክንያቶችን ላንሳ። አንደኛው ጌታችን ኢየሱስ ክርስቶስ በምድር የነበረውን አገልግሎት ሲጨርስ የተናገረው ቅድም አሁን ባነበብነው በዮሐንስ ወንጌል ምዕራፍ 14 ከ16 ጀምሮ እኔም አብን ምን አደርጋለሁ አለ እለምናለሁ ብሎ ተናገረ። ሌላ አጽናኝ ከእናንተ ጋር የሚኖር ሌላ አጽናኝ ከእናንተ ጋር የሚኖረውን ይልክላችኋል። እሱ በመጣ ጊዜ ወዴት ይመራችኋል? ወደ እውነት ሁሉ ይመራችኋል። ደግሞ እሱ አስተማሪ ነው። እሱ አጽናኝ ነው። ትልልቅ ሐሳቦች ናቸው እነዚህና ያን ጌታ ራሱ የተናገረው ነውና ከዛ የተነሳ የምናየው ነው። ሌላው መጽሐፍ ቅዱሳችንን ከመጀመሪያ ጀምሮ በፍጥረት ታሪክ ላይ የእግዚአብሔርን አብ ወልድ የመንፈስ ቅዱስን ሐሳብ ስንመለከት እግዚአብሔር አብን ያየው ማንም የለም። አንድ ልጁ ግን ምን አረገን ነው? ተረከልን። ምክንያቱም ደቀ መዛሙርቱ አብሮት የነበሩት አንድ ጊዜ አብን አሳየንና ይበቃናል አሉት። በዛ ጊዜ የመለሰላቸው መልስ እኔን ያየ ማንን አይቷል? አብን አይቷል አለ። ክብር ለኢየሱስ ይሁን። ጌታችን ደግሞ የምድር አገልግሎትን ፈጽሞ ጠቅልሎ ሊሄድ ወደ ሞት ከዛም በኋላ ደግሞ ወደ አባቱ ቀኝ ሊሄድ ባለበት ጊዜ ሄዳለው፣ ግን ብቻችሁን አልተውም፣ ብቻችሁን አትሆኑ ብሎ የተናገረው ሐሳብ ነውና ጌታ ኢየሱስ ክርስቶስ ወደ አባት ወደ ሰማይ ሲያርግ አንድ ነገር ነው ያለው። አባቴን እለምነዋለሁ፣ እጠይቀዋለሁ፣ ሌላ አጽናኝ። ስንት አካላት ናቸው ማለት ነው? ሶስት። ሌላ አጽናኝ ይልክላችኋል አለ። እሱም የሚገርመው በአማኝ ልብ ውስጥ የሚኖር ነው። ክብር ለኢየሱስ ይሁን። መኖሪያውን ማደሪያውን የእኛን ሕይወት ያደረገ፣ አቤት ስሙ የተባረከ ይሁን። ማረፊያውን የኔን ሕይወት ያደረገ። ለዚህ ነው ለቆሮንቶሳውያን ሐዋርያው ጳውሎስ ጽፍላቸው እናንተ የሕያው የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ብሎ ነው የሚያስቀምጠው። አዎ እኛ የማን ቤተ መቅደስ ነን? የሕያው የእግዚአብሔር ቤተ መቅደስ ነን። ስለዚህ ጌታ ኢየሱስ ክርስቶስ በአማኝ ሕይወት ውስጥ ስለሚኖረው መንፈስ ቅዱስ ሲናገር እንመለከታለን። መንፈስ ቅዱስም ክርስቶስን ነው የሚያከብረው። ክብር ለኢየሱስ ይሁን። ከራሱ አንዳች አይልም ይልና እርሱ ግን እኔ ምን ያደርገኛል? ያከብረኛል። ከኔ ያለውን ያስተምራችኋል፣ ደግሞም ያሳስባችኋል፣ ወደፊት ያለውንም ነገር ይነግራችኋል። ክፍሉን ስታነቡ ይህን ይላል። ስለዚህ ከዚህ የተነሳ በዚህ ጊዜ በጣም ልናውቅ የሚገባን ከእኛ ጋር አብሮ የሚኖረውን እንግዳችንን እናውቀዋለን ወይ? ጥያቄ ይሄ ነው። ወደ ቤታችን ዘልቆ በዳግም ልደት በሕይወታችን ውስጥ የገባው ጌታ ጋራ አምላክ ከሆነው ጋር ምን ያህል እንተዋወቃለን? ምን ያህል ጊዜ እንሰጠዋለን? ቀላል ምሳሌ ላንሳ ወገኖቼ። ቤታችን ጌታ ሲናገር እንደዚህ ነው ያለው፣ እኔም አባቴን ምን አደርገዋለሁ? እለምነዋለሁ፣ እርሱ ሌላ አጽናኝ ምን ያደርግላቸዋል? ይልክላቸዋል። እርሱ በእኛ ሕይወት ሊኖር የመጣውን ምን ያህል እናውቀዋለን? ሰሞኑን ማሰብ ጀመርኩኝ። ወደ እኔ ቤት እንግዳ የሚመጣ ቢሆን እከሌ የሚባል ሰው ይመጣል ቢባል ምንድን ነው የሚወደው? ምንድን ነው የሚፈልገው? እንዴት ነው መቀበል ያለብኝ ብለን ነው የምናስበው። ስለዚህ ከዚህ ጌታ ጋር ያለንም relationship እንደዛ ነው። ምንድን ነው የሚወደው? ከኔ ጋር እኮ ደግሞ ወገኖቼ ወይ ለአንድ ዓመት ኮንትራት ይዞ አይደለም። ለመቼ ነው የሚለው? ለዘላለም። ክብር ለኢየሱስ ይሁን። ለዘላለም ከእናንተ ጋር ምን ይሆናል? ይኖራል። የጌታ ስም ብሩክ ይሁን። ለዘላለም ነዋሪ ነው። የሚገርመኝ ምንድን ነው? በቀደመው በብሉይ ኪዳን አይታችሁ እንደሆነ የእግዚአብሔር መንፈስ በአንዳንድ ሰዎች ላይ ወረደ ነው የሚለው፣ ሞላቸው። የሆነ ስራ ሰርቶ ይሄዳል። አሁን ግን መኖሪያ ሊያደርግ ነው የመጣው፣ በእኔ ህይወት ሊኖር፣ እኔን ለክርስቶስ ለፈቃዱ በሚያበቃው እውነት ክርስቶስን በእኔ ህይወት እየገለጠ ሊኖር ሊያከብር ጌታ መንፈስ ቅዱስ ወዳጃችን ስሙ የተባረከ ይሁን። Welcome ሊባል የሚገባው እሱ ነው ወገኖቼ ሆይ። ግን ምን ያህል እናውቀዋለን? አንደኛው ምክንያት ጌታ ተስፋ የገባልን የህይወት ለውጥ የሚያስገኝ ስለሆነ ልናውቀው ይገባል። የምን ለውጥ? የህይወት ለውጥ የሚያስገኝ ልናውቀው ይገባል። ሁለተኛው ሐሳብ ከእግዚአብሔር ጋር የጠለቀ fellowship እንዲኖረን፣ ውጤታማ የሆነ ህብረት እንዲኖረን የሚያደርግ ነው። ክብር ለኢየሱስ ይሁን። እሱን እንወቀው። ምክንያቱም ወደ ቃሉ ስንሄድ በደንብ እናየዋለን። ከእግዚአብሔር ጋር ሰው ከመጀመሪያው ከእግዚአብሔር ጋር በአዳም ምክንያት የተነሳ ጥለኛ ነው። ግን አንድ ልጁ መጥቶ ተለያይተን የነበርነውን በደሙ አስታረቀን፣ ልጆች አረገን። የማን ልጆች ነው የሆንነው? የእግዚአብሔር ልጆች አረገን። አሁን ደግሞ አይ ይመጣል መኖሪያው አድርጎ በአንተ ህይወት ውስጥ ከእግዚአብሔር አብ ጋር የጠለቀ relationship እንዲኖረን፣ ጊዜ እንዲኖረን የሚፈልግ ነው። ወዳጆቼ አንድ ሰው ሊያናግራችሁ ቢፈልግ ጊዜ ትሰጡታላችሁ፣ ውድ በሆነ ጊዜ። አሁን ግን መንፈስ ቅዱስ ጊዜ አልተሰጠው። ውስጣችን ህይወታችን ላይ የሚኖር ጌታ ጊዜ አልሰጠነውም። አሁን ግን በኢየሱስ ስም መመለስ ይሆንልን። ስለዚህ የጠለቀ ከእግዚአብሔር ጋር ህብረት እንድናደርግ። ቤታችሁ አንድ ሰው ሲቆይ character ኡን ታውቃላችሁ አይደል? ወይ የከሌ እንዲህ ነው እንዲህ ማለት የሚመጣው ከቆይታ ነው አይደል? ከእግዚአብሔር ጋር አብረን መዋል ማደር ስንቆይ ወገኖች የእሱን ሐሳብ ማወቅ እንጀምራለን። ወደዛ ህብረት እግዚአብሔር ያምጣል። ያን የእግዚአብሔርን የዘላለም ሐሳብ በልቡ ያለውን የሚነግረን፣ የሚያስታውሰን፣ የሚያስተምረን፣ ወደ እውነት ሁሉ የሚመራን ማን ነው ይላል? መንፈስ ቅዱስ። ኧረ አሜን ይሁን። ክብር ለኢየሱስ ይሁን። እሱ ነው። ሌላው ሶስተኛው ለአገልግሎት ያስታጥቀናል። ክብር ለኢየሱስ ይሁን። ያለ መንፈስ ቅዱስ አገልግሎት አይነኬ ነው። ልብ በሉኝ ወገኖች፣ ስርዓት ሊሆን ይችላል። ብዙ ነገር ልናደርግ እንችላለን። ግን ዋናው ግን ማን ነው? መንፈስ ቅዱስ። ስለዚህ ለአገልግሎት ምን የሚሰጥ ነው? ኃይል የሚሰጥ፣ አቅም የሚሰጥ ነው። ሌላው ለክርስትና ሕይወታችን ውበት እንዲኖረው ኃይል ያለው የክርስትናን ሕይወትና አገልግሎት እንድንኖር የሚያደርግ ነው። ክብር ለማን ይሁን? ኃይል ያለው አሁን እኮ ብዙ ኃይለኛ አለ። ከኃይለኞች በላይ ሊያስኬድ የሚችል የእግዚአብሔር መንፈስ ቅዱስ ኃይል። ክብር ለኢየሱስ ይሁን። በሐዋርያቱ ዘመን መጣና በተለይ ከበዓለ 50 ጀምሮ መንፈስ ቅዱስ በሐዋርያ ሥራ ምዕራፍ ከወረደ በኋላ፣ ቤቱን ከሞላው በኋላ የህይወትና የአገልግሎት ለውጥ ነው የሆነው። Shift ነው ያደረገው። ይሄን የሚያደርግ ኃይል አሜን ይንቀሳቀስ። ተቀየረ። ጴጥሮስን ማወቅ አንችልም፣ በፊት የነበረውና አሁን። ወገኖች፣ background ኣችንን የሚቀይር እሱ ብቻ ነው። ክብር ለኢየሱስ ይሁን። የተለያየ ስም ተለጥፎብናል። No፣ አንድ ነገር በሉ። ስለ ጴጥሮስ ስለነበረው ስላለፈው ህይወት ብዙ ተነግሯል። ግን shift አደረገው መንፈስ ቅዱስ። እናንተ የሰቀላችሁትን እንሰብካለን ብሎ በእጁ ታምራት ያንንም ወገኖች ብዙ ጊዜ የቆየው ምዕራፍ 3 ላይ የምንመለከተውን ሰው እኔን ብርና ወርቅ የለንም፣ ግን ያለንን እንሰጣለን። ያለን እሱ ነው አሉ። ካለበት የሚያስነሳ ኃይል አለ። ክብር ለኢየሱስ ይሁን። ከዚህ ኃይል ጋር አሜን connect ማድረግ ይሁን። መስማት እሱን ይሁን። ለአገልግሎት ያስታጥቀናል። እንደገና ንቁ የሆነ ኃይል ያለው ክርስቲያናዊ ህይወት ለመኖር ይረዳናል። የሚቀጥለው ሐሳብ ደግሞ ወገኖች ከእግዚአብሔር ፈቃድና ዓላማ ጋር በጥብቅ የተገናኘ። ከማን ፈቃድ? ከእግዚአብሔር ፈቃድ። አያችሁ፣ አሁን በዚህ ዘመን ላይ ብዙ ነገሮች ከእግዚአብሔር ፈቃድ ውጪ ናቸው። አሁን የማስተካከል ስራ ነው እያደረግን ያለ ነው በህይወታችን። እሱም ቢሰራው ደግሞ መንፈስ ቅዱስ ነው። ስለዚህ በኋላ አነሳዋለሁ፣ ግን በሰው ልብ ያለውን በሰው ውስጥ ካለው መንፈስ በቀር ማንም ሊያውቅ አይችልም ይልና መንፈስ ቅዱስም የእግዚአብሔርን ጥልቅ ሐሳብ ይላል ያውቃል። ስለዚህ የእግዚአብሔር ፈቃድ ምን እንደሆነ በህይወታችን ውስጥ፣ በአገልግሎታችን ውስጥ፣ በምንኖርበት ሁኔታ ውስጥ የእግዚአብሔር ፈቃድ ምን እንደሆነ እንድናውቅ፣ ዓላማውን ተረድተን እንድንንቀሳቀስ የሚያደርገን ስለሆነ ከሱ ጋር መጣበቅ አሜን ይሆንልን። ሌላው በአማኝ ህይወት፣ በጌታ በሆነው በአማኞች ህይወትና በቤተ ክርስቲያን አሰራር ውስጥ ትልቅ ሚና የሚጫወተው መንፈስ ቅዱስ ነው። ትዝ ይላችኋል። በተለይ በሐዋርያት ስራ ላይ ብዙ ችግር በተፈጠረ ጊዜ ወደ ኢየሩሳሌም ሄዱ አይደል? እነ ጳውሎስ ተሰብስበው ሄዱ። ጭቅጭቅ፣ ብዙ ንትርክ በተነሳ ጊዜ በአይሁድና በአሕዛብ መካከል በተፈጠረው በተለይ ምዕራፍ 13ን ጀምሮ ስንመለከት፣ ከዛም ኢየሩሳሌም ከሄዱ በኋላ እነ ያዕቆብ እነ ጴጥሮስ አብረው መከሩ፣ ሰሟቸው። እነ ጳውሎስም በሕይወታቸው እግዚአብሔር የሰራውን ነገር አወሩና በመጨረሻ ያሉት ቃል ግን አንድ ነገር ነው። ሽማግሌዎችና ሐዋርያቱ እንዲህ አሉ፣ እኛና ማን አሉ? እስቲ አንድ ላይ በሉ፣ መንፈስ ቅዱስ። አሁን እኮ እኛና እኛ ሆኗል። እግዚአብሔር መንፈስ ይስበረው። ልብ በሉ ወገኖች፣ አሁን የክርስቶስ ቤተክርስቲያን ሰውና ሰው ሆኗል። የጥንቷ ቤተክርስቲያን ግን ገና ከጅማሬ እንዲህ ነው ያሉት ሐዋርያቱ፣ ቀደምት ሐዋርያቱና ሽማግሌዎቹ፣ እኛና መንፈስ ቅዱስ። አረ ይሄን እግዚአብሔር ይመልስልን። አሁን ሰው እንደፈለገ የሚፋንንበት ሆኗል። በልቡ እንደመሰለው የሚያደርግበት እንደ መሳፍንት ዘመን ሆኗል። ግን ምንድን ነው ያለን? እኛና ማን? አረ ከዚህ በኋላ በማንኛውም በህይወት decision ኣችሁ ውስጥ እናንተና መንፈስ ቅዱስ አሜን ይሁን። እኛና ማን? እኔና ቤቴና ማን? መንፈስ ቅዱስ። አረ አሜን ይሁን። ውጤታማ መሆን የምንችለው በሱ ብቻ ነው። እሱም መስማት አለብን። ለዚህ ነው አበክሬ መናገር የምፈልገው። ምክንያቱም መንፈስ ቅዱስ ስፍራውን ካልያዘ በስተቀር ሰው ሰው የሚሸት ነገር ይበዛል። ሰልችቶናል። እሱ ደግሞ ወገኖች ሰው ሰው የሚሸት ነገር ብዙ ርቀት አያስኬድም። አሁን እሱን ሁሉ ጥረግረግ አድርጎ የሚያወጣ ቦታውን ግን አንድዬ አሜን የያዝልን እሱ ይክበርበት። ክብር ለኢየሱስ ይሁን። ስለዚህ በዚህ እውነት ማየት ያለብን ለዚህ ነው። ለካስ የት ነን ያለነው ልናይ ይገባል። ይሄ ከሆነ ዛሬ ትልቁን እንግዳዬን፣ ለዘላለም በሕይወታችንን ሊኖር የመጣውን እንግዳ እንተዋወቀው እስቲ። ብዙ ሰዎች አውቀዋለሁ ይሉታል፣ ግን በሕይወታቸው እንደማያውቁት ያስታውቃሉ። እግዚአብሔር ከዚህ ያድነን። እንተዋወቀው እስቲ፣ እሱ ነው የሚበጀን። መንፈስ ቅዱስ ማን ነው? በተለይ ዛሬ ሁለቱን ሀሳቦች ላይ ነው ባለን ሰዓት ውስጥ ለመንካት የምሞክረው። አንደኛው መንፈስ ቅዱስ መለኮታዊ አምላክ ነው። አሜን። ምንድን ነው? አምላክ ነው። ክብር ለኢየሱስ ይሁን። አያችሁ፣ እንዲህ ስንል አንድ የሚፈርስ ሌላ ትምህርት አለ። መንፈስ ቅዱስ የሆነ ኃይል ብቻ፣ መንፈስ ቅዱስ የሆነ ነፋስ አድርጎ አይደለም። መንፈስ ቅዱስ መለኮታዊ አካል ነው። መንፈስ ቅዱስ ሁለተኛው ስብዕና ያለው አምላክ ነው። ለምን? ጌታችን ኢየሱስ ክርስቶስ በማቴዎስ 28 ከ19 ጀምሮ እንዲህ አለ። እንግዲህ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ምን አድርጉ? ስበኩ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አስተምሯቸው፣ ከዛም ምኖቼ አድርጓቸው? ደቀ መዛሙርቴ አድርጓቸው አለ። ስለዚህ መንፈስ ቅዱስ ማን ነው ስንል የሥላሴ ሶስተኛ አካል የሆነ ከእግዚአብሔርና ከእግዚአብሔር ወልድ ጋር እኩልና ዘላለማዊ አምላክ ነው። አሜን ነው። ያ ከሆነ መንፈስ ቅዱስ ዘላለማዊ ነው። ባለፈው አንስቻለሁ። ሁለተኛ ሁሉን ቻይ ነው። አሜን ነው። ሁሉን ቻይ ነው። ደግሞ ሁሉን ያውቃል። በሁሉ ቦታ ይገኛል አይገኝም? ይገኛል። ለዚህ ነው መዝሙር 139 ላይ መዝሙረኛው እንዲህ ያለው፣ ከመንፈስህ ወዴት እሄዳለሁ? ወደ ላይ ብወጣ በዛ አንተ አለ። በየትኛውም direction ብሄድ አንተ በዛ አለ። ክብር ለኢየሱስ ይሁን። በህልውና ውስጥ መኖር ማደር ይሆንልን። በሁሉ ስፍራ አለ። ዘላለማዊ ነው። መንፈስ ቅዱስ መለኮታዊ አካል ነው ስንል ምን ማለታችን ነው? የአካልን እውነተኛ ባህሪ በተለይ ሶስቱን በዋናነት የምናያቸው ዛሬ የምናተኮረው ላይ መንፈስ ቅዱስ አካል ነው ስንል እውቀት አለው። ሁሉም ምን ያደርጋል? ያውቃል። እስቲ አንድ ላይ በሉ፣ ያውቃል። ደህና ናቸው አይደል? 100 ሜትሩ ነው እየሮጥን ያለ ነው። ሁሉም ያውቃል። መንፈስ ቅዱስ ስሜት አለው። ዛሬ ይህን ነገር ነው more ልነካ እንፈልገው። ምን ማለት ነው እሱ የሚለው። ሶስተኛው ፈቃድ አለው መንፈስ ቅዱስ። አንዳንዴ ልንጠመዝዘው እንፈልጋለን። ወዳጆች፣ እግዚአብሔር ምሕረት ያድርግልን። ባነበብኩ ቁጥር የራሴን ድካም ነው ያየሁት። መንፈስ ቅዱስን በራሳችን ፕሮግራምና በራሳችን ልክ ልናመጣው እንፈልጋለን። ወገኖች፣ እግዚአብሔር ማስተዋል ይስጠን። ስለዚህ እነዚህን ሶስቱን ነገሮች እንያቸው። መንፈስ ቅዱስ አካል ነው ስንል ሁሉን ያውቃል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ መጽሐፍ ቅዱሳችንን ሁሉን የሚያውቀውን ጌታ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና 12። እንዲህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ። ሌላውም ይቅርታ፣ ምዕራፍ 2 ቁጥር 10፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉ ምን ያደርጋል? ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ምን አደረገውን? ገለጠው። ቁጥር 11፣ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ይህን ደጋግማችሁ አንብቡ። ሐዋርያው ጳውሎስ ትምህርቱን ሲቀጥል እያለ ያለው ነገር አለ። መንፈስ ቅዱስ ሁሉን አዋቂ እንደሆነና መንፈስ ቅዱስ የእግዚአብሔርን ፈቃድ ደግሞም የሰዎችን ፍላጎት ያውቃል። ምን እንደምንፈልግ ያውቃል። ከሁሉ በላይ ግን የማንም ፈቃድ? የእግዚአብሔርን ፈቃድ ያውቃል። ለዚህ ነው ቅድም ያነሳሁላችሁ መንፈስ ቅዱስ እንደ ምሳሌ ሐዋርያው ጳውሎስ ሰውን ያመጣና በእኔ ውስጥ ያለውን ከእኔ በቀር ማናችሁም ልታውቁ ትችላላችሁ። እንግዲህ የነብይነት መንፈስ ከተሰጣችሁ ጌታ ይመስገን። በሰው ውስጥ ያለውን ሐሳብ ባለቤት ነው የሚያውቀው አይደል? ጥሩ ማስረጃ አድርጎ የሚያመጣው አንተ ውስጥ ቆሮንቶሳውያንን በእናንተ ውስጥ ያለውን እናንተ ናችሁ የምታውቁት። መንፈስ ቅዱስን አጉልቶ ሲያሳይ በእግዚአብሔር ልብ ውስጥ ያለውን የሚያውቅ ከእግዚአብሔር መንፈስ ከመንፈስ ቅዱስ በቀር ሌላ የለም። የእግዚአብሔርን የዘላለም ፕሮግራም የሚያውቅ፣ እግዚአብሔር ለሰው ልጆች ያለውን ሐሳብ የሚያውቅ አምላክ የሆነ፣ ስለዚህ ከእሱ ጋር ህብረት እንዲያደርጉ ሰው በሱ ውስጥ በራሱ ውስጥ ያለውን ብቻ ያውቃል፣ የሌላውን አያውቅም። መንፈስ ቅዱስ ግን የእግዚአብሔርን ሐሳብ የጠለቀ ሐሳብ ያውቃል። ከእሱ ጋር ህብረት ባደረግን መጠን የማንን ፈቃድ እናውቃለን? እስቲ አንድ ላይ በሉት። በራቅን መጠንስ አናውቁ። አስረግጦ የሚነግራቸው ለቆሮንቶሳውያን ይሄንን ነው። ከእሱ ጋር ህብረት በኖራችሁ መጠን፣ ከመንፈስ ቅዱስ ጋር ቁርኝት በኖራችሁ መጠን፣ ስትሰሙት፣ ስትታዘዙት ሌላ አይደለም የምታውቁት፣ በአብ ውስጥ ያለውን ሐሳብ ፈቃድ፣ ለእኛ ያለውን ነገር ታውቁታላችሁ። አረ አውቆ መኖር ይሆንልን ዘመናችንን እንዲሁ እንዳያልቅ። ለዚህ ነው እውቀት ያለው ነው፣ ሁሉን ያውቃል። ማን ነው እሱ? መንፈስ ቅዱስ። እንዴት ደስ ይላል ስሙ ራሱ መንፈስ ቅዱስ ሁሉን ያውቃል። ከዚህ ጌታ ጋር ህብረት እንድናደርግ ይነግረናል። ከዚህ የተነሳ ሌላውን ሐሳቦች ልተውና እንዲህ ልበል። እርሱ እኛን ያውቀናል አያውቀንም? ያውቀናል። ጥያቄ ይሄ ነው። እኛ ምን ያህል እናውቀዋለን? ቤታችሁ የሚኖረውን ሰው በሆነ case እንኳን ፖሊስ መጥቶ ቢጠይቃችሁ የምታውቁትን ያህል ነው የምትነግሩት። ችግር ቢፈጠር እከሌ ስለ እከሌ ምን ታውቃለህ ብንባል ያወቅነውን ያህል ነው። ግን ምን ያህል እናውቀዋለን? እርሱን ለማወቅ ምን እናርግ? በተሻለ ሁኔታ እሱን ለማወቅ ወዳጆቼ አማራጭ የሌለው መንገድ ጊዜ እንስጠው። አሜን ይሁን። አንድን ሰው ለማወቅ ጊዜ ነው አይደል የምትሰጡት? የተወሰነ ጊዜ ከሰጣችሁት እኮ አንድን ሰው የማወቅ chance ኡ high ነው። መንፈስ ቅዱስን ለማወቅ ጊዜ እንስጠው። ሁለተኛው በራሱ በመንፈስ ቅዱስ እንደገፍ። እርሱ ክርስቶስን የሚያሳየን ስለሆነ፣ እሱ ያስተምራችኋል ስለተባለ። ሶስተኛው ከቃሉ ጋር ህብረት ይኖራል። አሜን ይሁን። ቃሉ እሱን ገላጭ ስለሆነ። ሁለተኛው ሐሳብ ከሶስተኛው ስሜት ነው። ስሜትን define ስናደርገው የመውደድን፣ የሐዘንን፣ የመጎዳትን፣ ቁጣን እነዚህን ነገሮች ሁሉ ጠቅልሎ የያዘ ነው አይደል? በቃ ስሜቴን ምን አረከው ነው የምንለው። አንድ ሰው ሲጎዳን ጎዳው አይደል? አይደል? ምንድነው እንዲህ ጌታ ይመስገን አትሉም ማለት ነው እናንተ። ስለዚህ ስሜታችን እነዚህን ነገሮች የሚያንጸባርቅ ነው። ፍቅርን፣ መውደድን፣ ሐዘንን፣ መጎዳትን እነዚህን ነገሮች የሚያንጸባርቅ ነው። ፍቅር የአንድ ሰው ስሜትን ወደ ሌላው ማስተላለፊያ መንገድ ነው የምናየው ስለሆነ። ስለዚህ መንፈስ ቅዱስ ያዝናል አያዝንም? ምን ስለሆነ ነው የሚያዝነው? ነፋስ የሆነ የሆነ ነገር person ስለሆነ። እኛ ምን ስለሆነ ነው የምናዝነው? ያ ነገር ስለተፈጠረብን ነው። ስለዚህ መንፈስ ቅዱስ ያዝናል። ኤፌሶን ምዕራፍ 4ን ቶሎ ብለን እንክፈት። ምዕራፍ 4 ከ25 እስከ 32። 4 ከ25 እስከ 32 ገጽ 175 ላይ ስለዚህ ውሸትን ምን አድርጋችሁ አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀራችሁ ጋር ምንን ተነጋገሩ? እውነትን ተነጋገሩ። ከዛስ ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ምን አይግባ፣ ለዲያብሎስ ምን አትስጡት። የሰረቀ ከእንግዲህ ወዲህ ምን አይበል፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖር በገዛ እጁ መልካም እየሰራ ምን ይሆን ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም እንጂ ማናቸውም በጎ ቃል የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ምን አይሁን። ቀጥሎ እንዲህ ይላል፣ ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉት። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ምን ተባባሉ? ይቅር ተባባሉ። አያችሁ፣ ከ25 ጀምሮ ሐዋርያው ጳውሎስ ዋናውን focus አድርገው ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉት? ያዝናል። ምን ሲሆን አሁን ያነበብናቸው ከ25 ጀምሮ ያሉትን ነገሮች በሕይወታችን እንያቸው። ውሸት፣ በዚህ የተቀመጡትን ነገሮች እንያቸውና በሕይወታችን ውስጥ ምንድን ነው ያለው መንፈስ ቅዱስ የሚያሳየን እነዚህ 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 ነገሮች በሕይወታችን ካሉ ማንን እያሳዘንን ነው? መንፈስ ቅዱስን። አራይዘንብን ግን ምን አድርጉት ነው የሚለው? አስወግዱት። ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉት? አታሳዝኑት። አራይዘንብን። እግዚአብሔር መንፈስ ቅዱስ የማያዝንበት ጉባኤ አሜን ይሁን። ስለዚህ ስሜት አለው። ስንበድለው ብዙ ነገር ስናደርግ ሰው ላያይን ይችላል። ስናማ ሰው አያይንም። በልባችን ውስጥ ወገኖቼ ጦርነትና ሌላም ነገሮች እኮ ወይ አገር ለአገር ግጭት የሚፈጠረው መጀመሪያ በሰው ልብ ውስጥ ነው። ከዛ በኋላ ነው ወደ ውጭ የሚወጣው። በህይወታችን ውስጥ ልብ እንድንል እፈልጋለሁ። አላስፈላጊ የሆነ ለመንፈስ ቅዱስ የማይመቸው ነገር ካለ አሜን ጥርግርግ ይበል። ስለዚህ እርሱ ያዝናል። በቃ ልኩን ልንገራቸው ወገኖቼ፣ መንፈስ ቅዱስ ያዝናል። እሱ የሚያዝንበትን ነገር በህይወቴ እንዳይገኝ። የሚገርመው ለቤዛ ቀን ምን የሆናችሁትን ነው። Already እናንተ ማህተም እኮ የማንነት ማረጋገጫ ነው። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ ደም ገዝቶን አንተ አንቺ የኔ ነህ የኔ ነሽ አለን። በመንፈስ ቅዱስ ደግሞ sealed አደረገን። ክብር ለጌታ ይሁን። እኛ የማን ነን? የጌታ ነን፣ የእግዚአብሔር ነን። ስለዚህ ባለቤቱ ይላል። በእኔ ላይ እኔ ባለቤት አይደለሁም። ለምን? በዋጋ ተገዝቻለሁ። ዋጋ የማን ነው? የክርስቶስ ደም፣ ሌላ አይደለም። ጠቦት የፍየል ሌላ አይደለም። ዋጋዬ ኢየሱስ ነው። ሞትን ድል አድርጎ የተነሳ ስለኔ በቀራንዮ መስቀል ላይ ተቸንክሮ ኤሎሂ ኤሎሂ ለማ ሰበቅታኒ እያለ ጮኸ። እኔን እያየ እኔ ደግሞ እንድድን ምክንያት የሆነ ኢየሱስ ይባላል። ክብር ለኢየሱስ ይሁን። እንዴት እንደሚወደን፣ ማንም እንዳይነካን ለቤዛ ቀን ሊጠብቀን seal አደረገን። ለምን ሲባል ማህተሙ ሲታይ የጌታ ነህ አንተ ይላል። የማንም አይደለም፣ የዓለም አይደለም፣ የወላጆች አይደለም። ኢየሱስ በደሙ ገዝቶሃል። የጌታ ነን። የማንም ልንሆን አንችልም። አሁን አያምርብንም። የሚያምርብን የጌታ ብቻ ስንሆን ነው። ዋጋ ስለተከፈለብን የጌታ ናችሁ። መጣና አንተ የኔ ነህ፣ ከዚህ በኋላ ማንም እንዳይገዛ፣ ይሄኛው ዋጋው ስንት ነው ብሎ እንዳይፈልግ sealed አደረገ። ሃሌሉያ! በቃ እኔ የጌታ ብቻ ነኝ። መውደቅ መነሳት ሊኖር ይችላል፣ ግን በዋጋ ተገዝተናል። በህይወት ሂደት ውስጥ ብዙ ዳገት፣ አቀበት፣ ከፍታ፣ ዝቅታ አለ። ነገር ግን አንድ እውነት ልንገራችሁ፣ እኛ የማንም አይደለንም፣ የጌታ ብቻ ነን። ክብር ለኢየሱስ ይሁን። ደሙን ያፈሰሰልን ለዚህ ነው። መኖሪያው ማደሪያው ሰፈሩ አረገ። በአንተ እኖራለሁ አለ። ይህን የሚኖረውን መንፈስ ቅዱስ አምላክ የሆነው ጰራቅሊጦስን አናሳዝነው፣ አይዘንብን። ማይወደውን የሚጠላውን ጠልተን የሚወደውን ወደንለት እንድንኖር እግዚአብሔር ጸጋውን ያብዛል። ስሜት አለው። አንድ ጥያቄ በፍቅር በብዙ አክብሮ ልጠይቃችሁ። ሰው ሲያሳዝናችሁ ከዛ ሰው አትርቁ? እውነት እንነጋገር። መንገድ አትቀይሩም? ብዙ ነገር አናደርግም። ግን አንድ ጌታ አለ። እያሳዘን ነው፣ እየበደል ነው አለ። አሁንም አረ በቃ ይበለን ጌታ፣ አይዘንብን ከዚህ በኋላ። ለቤዛ ቀን የታተምከውን መንፈስ ቅዱስ አታሳዝን። ንግግርህ አያሳዝን፣ ሕይወትህ አያሳዝን፣ ሐሳብህ፣ አስተሳሰብህ፣ ስሜትህ፣ ያለህ ነገር አያሳዝነው። ከአንተ ጋር ሊኖር መጥቷል። ከኔ ጋር ሊኖር መጣ። መንፈስ ቅዱስ እንወቀው፣ አይዘንብን። የእውነት እናውራ። መጨረስ ፈልጋለሁ፣ ግን መጨረስ አልቻልኩም። እውነት እናውራ። ያሳዘነን ሰው ቤት እንኳን እኮ መሄድ አንወድም። ግን ኢየሱስ ያለ አሁን የበደልነው የበደልኩት አለ፣ ያሳዘንነው አለ። አልሄደም እኮ። የሚገርማችሁ በቀደመው ኪዳን ይህን ነገር አንስቼ ላብቃ። በቀደመው ኪዳን ውስጥ የእግዚአብሔር መንፈስ ይወርድ ነበር በተለያየ ሁኔታና አንድ ጊዜ የሳኦልን ሕይወት እዩት። ሳኦልን እንደ ሌላ ሰው እስከሚሆን ድረስ አገኘውና የንግስና ዘመኑን ተመልከተው። ከእግዚአብሔር መንገድ ሲወጣ የእግዚአብሔር መንፈስ ምን አደረገው ነው የሚለው? ራቀው። ዳዊት በገና ይዞ መጥቶ በንጉሱ በሳኦል ፊት በገና እየደረደረ ያረጋጋው ነበረ። በህይወቱ በፊት የነበረውን ነገር አይቶ ስለነበረ በኋላ ሲያጣ የእግዚአብሔር መንፈስ ከሱ ርቆ ሲያጣ መዝሙር 151 ላይ በቅንፍ አይታችሁ እንደሆን አቤቱ ቅዱስ መንፈስን ከኔ ምን አታርግ፣ አትውሰድብኝ። አይሄድም፣ ግን እያዘነ ይኖራል በእኛ ህይወት።
ጌታ ይርዳ። እንወቀው፣ አምላክ ነው እሱ። መነሳት ያለበትን እናንሳ። ሶስተኛውን ሐሳብ በ2 ደቂቃ ብቻ ላውራ። ሶስተኛው ፈቃድ አለው። ያንንም ሐዋርያ ስራ ላይ ማየት እንችላለን። ሐሳቡን ብቻ ላንሳና ላብቃ። አይ ነው ሰዓት እንዳይሄድ። ሐዋርያ ስራ 13 ላይ በአንጾኪያ ቤተክርስቲያን የሆነውን ነገር ብቻ ላንሳና ጨርስ። ቁጥር 1፣ በአንጾኪያም ባለች ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስ፣ ኔገር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳኦልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ አለ። በዚያም ጊዜ ከጾሙ ከጸለዩም በኋላ እጃቸውን ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ምን ሆነዋልና ይላል። ከዚህ በላይ አላነብም። እዚህ ጋር ደግሞ ትልቁን ስራ የምታዩት መንፈስ ቅዱስ ሰዎችን የመምረጥ፣ ለአገልግሎት የመሾም ታያላችሁ። በአንጾኪያ ባለች ቤተክርስቲያን ነቢያትና መምህራን ነበሩና ሲጾሙ ሲጸልዩ መንፈስ ቅዱስ መጣ። ከዛ ያላቸው ነገር ለጠራኋቸው ስራ እነዚህን ሰዎች ምን አድርጉልኝ፣ ለዩልኝ አለ። ለአገልግሎት ወገኖች ሆይ የሚለይ ስጦታን የሚሰጥ እሱ ነው። እሱ ጋር እውነተኛ የሆነ ህብረት እንዲኖረን እግዚአብሔር ጸጋውን ይብዛ። እውነተኛ የሆነ መንፈስ ቅዱስ person ነው የዛሬው ትምህርታችን። ስሜት አለው፣ ፈቃድ አለው፣ እንዲሁም እውቀት አለው። ከሱ ጋር ተስማምተን ፈቃድ እንድናደርግ ጌታ ይርዳን።